ሰላም ጤና ይስጥልን። ይሄ ሹካና ማንኪያ የዘወትር ፕሮግራማችን ሲሆን የዛሬው ዘገባችን እንግዲህ በአንዳንድ ቴክኒክ ችግር ምክንያት ሰንበትበት ብሏል። ለዛም ይቅርታ እየጠየቅን የዛሬው ፕሮግራማችን እንግዲህ ሳምንት እያስቆጠረ ቢሆንም ታላቅ ይቅርታ እየጠየቅን ለዛሬ ለማቅረብ ተገደናል። ርዕሱ እንግዲህ ምን ይላል? እስቲ ልዝለቅና እስቲ ልዝለቅና በቲክቶኩ መንደር ሸማምቼ ልምጣ፣ እዛ ጋ ተሄዶ የለም የሚታጣ፣ ሁሉም በየአይነቱ ሸማምቼ ልምጣ፣ ሁሉም በየፈርጁ ሸማምቼ ልምጣ፣ እዛ ጋ ተሄዶ የለም የሚታጣ። መልካም ስራ ቢሉ ሀሜትን ቡጨቃ፣ ማጣላት ማፋታት፣ ማጣላት ማስታረቅ፣ ማጋባት ማፋታት፣ ኧረ ምኑ ቅጡ አያልቅም ተወርቶ። ምንስ ይሄ ብቻ የመዳሟ ቅመም የዓለም ዲያስፖራ የሆንኩ ሲመስላት ሞልጭ ያለች ድሃ ያውም የኔ ቢጤ ሀብታም ለመጋበዝ ሀብታም ለመጋበዝ ትላለች ሰገጤ። Sorry እናንተ መልካሞቹን አይደለም። ምንስ ይሄ ብቻ፣ ምንስ ይሄ ብቻ ሀብታምን ታልጋበዝኩ ትላለች ሰገጤ። ምንስ ይሄ ብቻ ለቲክቶኩ ዳኛ፣ ለቲክቶኩ ዳኛ፣ ለቲክቶኩ gamer በአንበሳ ማንጋጋት faint ነቅለን ነበር። ምንስ ይሄ ብቻ ባል ሚስት አለኝ ብሎ $100 በጋራ አስቀምጦ ከመንዝሮ አለቀ በአንበሳ ማውረዱ የጭብጨባው ነገር ልቧ ተሰውሮ። አንቺማ ደግ ነሽ፣ አንቺማ ጀግና ነሽ፣ አንቺማ ልዩ ነሽ፣ አንቺ እኮ ደግ ነሽ፣ አንቺ ትለያለሽ እያሉ ሲያሞቋት ትዳሯን በቲክቶክ ይኸው አስቀየሯት። ትዳሯን በቲክቶክ ይኸው አስቀየሯት። ለ game ተጫዋቹ አንበሳ የሚያወርዱ ለመጅሊስ ብለው ትዳር የሚፈቱ የቤታቸው ችግር በቅጡ ሳይሞሉ ገንዘባቸው አልቆ ትዳርም ተፈቶ ማን ይጠይቃቸው የታላችሁ ብሎ ማን ያያቸው ዘልቆ። ይህ ሳይደርስ በፊት ቢታሰብ ጠንቅቆ ገንዘብስ መች ያልቃል ባልስ ለምን ተፈቶ። ከዛም ሲያልፍ ደግሞ እነ ቅመምዬ እነ ሆዷ ይጠና እነ አንጀቷ ይጠና መቼስ ያስችላቸው ለ game ተጫዋቹ አንበሳ የሚያወርዱ። መቼስ ይሄ ብቻ ለቲክቶክ ዳኛ፣ ለቲክቶክ ሊቀመንበር surprise ለማድረግ እነ ወርቅ ቢሉ እነ ኬክ ቢሉ እነ ኬክ ተገዝተው ልደቱን ሲያከብሩ እንዲህ ምንስ ያልቃል እንዲህ ተዘርዝሮ። ደግሞ ይባስ ብለው ፎቶ አሳጥበው ኬክ አሰርተው ለኮሪያው famous ልደቱን አክብረው እንኳንስ እነሱ ኢትዮጵያ መባሏን እሱም ለማያውቅ ለኮሪያው ዘፋኝ ለኮሪያው አርቲስት ልደቱን አክብረው እንኳንም ተወለድክ እንኳንም ተወለድክልን ይሉታል ደጋግመው። ገንዘብ ጠፍቶባቸው የሚያረጉት አጥተው አድረስ የመዳሟ ቅመም ደረጃው ከፍ አለ። የአድናቆት ጭብጨባ ከኢትዮጵያም አልፎ ከኢትዮጵያም አልፎ ኮሪያ ዘለቀ። የሚሊኒየሩ የኮሪያው ዘፋኝ ልደት ተከበረ። አይ የሸቃሊትስ ጉድ፣ አይ የሸቃሊትስ ጉድ እጅጉን ከፍ አለ። ላለው በማጨብጨብ እኛም አለቀ። እኔስ ግራ ገባኝ በአንዳንዶች ምክንያት ስንት ጨዋዎች አላማ ያላቸው፣ ስንት ጨዋዎች አላማ ያላቸው አብረው ተሰደቡ። እኔ ምን እላለሁ ልቦና ብትገዙ። እንግዲህ ዛሬ ይህንን ስል ያለ ምክንያት አይደለም። ይህንን ያልነው እኛ ሹካ ማንኪያ ያለ ምክንያት አይደለም፣ በምክንያት ነው። መጀመሪያ አድምጣችሁ ሳትጨርሱ በቅጡ ሳይዘልቃችሁ ምንም አይነት comment እንዲሰጡ አልፈቅድላችሁም።
ምን ለማለት ነው? አብዛኞቻችን እንግዲህ ሳንጨርስ በቅጡም ሳይዘልቀን ያው ሀሳብ አስተያየት በጫፉ ላይ ባለው ብቻ comment ለመጻፍ የምንሯሯጥ እህት ወንድሞች ብዙዎቻችን እንኖራለን እና commentator ኦች እጅግ ማሻአላ ማሻአላ በጣም መልካም ገንቢ የሚያበረታታ በርቱ ጠንክሩ የሚል መልእክት የምታስቀምጡ የምታጠነክሩ እንዳላችሁ ሁሉ ደግሞ በሞራል ላይ ምናምን እንደዚህ ጢባ ጢቤ መጫወት ነገር የሚዘልቃችሁ የሚሻችሁ አጠፉም።
ጨርሱ ለማለት ነው።
በእርግጥ እኔ ቤት አልሐምዱሊላ እስካሁን ግን አንዳንድ ቦታ ላይ የሚያበረታ ሳይሆን የሚያሳፍር የሚያሸማቅቅ የሚቀመጥ መልእክት አለ ማለት ነው። ይህን ለማለት የተገደድኩት እንዴት ነው? ዛሬ አንድ comment አይቼ ነበር። በዛች እህታችን ኒቃብ በለበሰችው ምክንያት ምን አለ አንዱ፣ አሞራ መስላችሁ ባትወጡ መልካም ነው እና የተላጠች ዶሮ መስለን እንውጣ ራቁታችንን እንከፍ ጅራንፎ ብዬ ነው ያለፍኩት። ሌላ ምንም አላልኩ። ግን እንዲህ ሹካና ማንኪያ ይህ ሀሳብ ምንድን ነው? ልደት የማታከብሩ ምንም አታድርጉ አይደለም። ልደቱ ደግሞ የሚኪ የቲክቶከሩ gamer የታወቀ በ game የታወቀው ነው እና ያው ብዙ gift ኦች ምናምን እንደሚደርሱት ከቅመሞች እሱ በራሱ አንደበቱ የተናገረው ቢሆንም ደግሞ ይህም አይደለም የገረመኝ፣ አልፎ ተርፎ ይሄ ኮሪያው ዘፋኝ እኔ የማስታውሰው የዛሬ ስንት ዓመት ነው ይሄ የዓለም ዋንጫ በነበረበት ጊዜ ተጋብዞ በእንግድነት መጥቶ ነበርና ኳተር ለዓለም ዋንጫ ለዛች ለመጣባት ለሚረገጣት ምድር ሳይቀር ተለክቶ የተከፈለው የዶላሩ ባለቤት እኛ ኢትዮጵያዎች የመዳም ቅመሞቹን አይደለም ቀርቶ አገሪቱን ራሱ በቅጡ የሚያውቃት ሁሉ አይመስለኝም። እና ለሱ አንድ እህታችን ኬክ ኧረ ቲሸርትም ሳይኖረው አይቀርም። በዛ ላይ ደስ የሚሉ comment ኦች አሉ። እንዴት ነው ከነ መፈጠርሽ እኮ ያቅሽም አይሸቃሌት ኧረ ተይ ቦታሽን እወቂ ያሉም አሉ። እና እኔ ምን ለማለት ነው፣ እኔም እንደ እህት እንደ ወገን ሀሳብ አስተያየቴን ለመስጠት መጥቻለሁ። ያ ማለት ምንድን ነው? እህቴ ልብ ግዢ፣ ለማንም ቢሆን ለማንም ለምንም አንቺ ልደት የምታከብሪበት ለልደት የምታወጪው ሳንቲምሽ አሁን ሀገራችን ላይ በጣም ብዙ ወገኖቻችን በወሎ ብትሄጂ፣ በጎንደር ብትሄጂ፣ በስልጤ ብትሄጂ፣ በጋሞ ጎፋ ባለፈው በጎፋ ብትሄጂ በየሁሉም ያሉት ወገኖቻችን አላህ ኒዕማውን ሰጥቶሽ ኖሮሽ ከሆነ የእኛን እጅ የሚፈልጉ ብዙዎች አሉ። በእርግጥ ሰው የሚሰጠው ካለው ከፍሎ ነው፣ ግድ ብዙ መኖር አይጠበቅበትም። አንድ ካለው ግማሽ ግማሽ ማካፈል ነው የሚለው እንደ እምነት። ግን እኛ ለሱ አላህ ልባችንን ያግራለን እንደው ማለት እንዲህ እናደርጋለን ባልልም፣ ነገር ግን ብዙ መልካሞች አሉ። ስለዚህ በአንዳንድ እህቶች ምክንያት እነዚህ መልካምና ውድ ንግስቶቻችን፣ ውድ እህቶቻችን፣ ውድ የስደት ጀግኖቻችን በዲናቸው በኢማናቸው ማሻአላ ተባረከላ የሆኑ በጣም ሀያ ያላቸው ሚዲያውን እንኳን ለምን እንደሚጠቀሙበት የማያውቁ መልካሞች እንዳሉ ሁሉ በአንዳንዶች በእናንተ ምክንያት ደግሞ ሁላችንም ያው ጅምላ እንዳንሳደብ ማለት እኔ ለሁሉም አይደለም መቼም ሁሉም ራሱን ያውቃል፣ ንጹህ ንጹህ ነው በሚለው ነው። ይችን መጣጥፍ መለጣጠፍ እንደ ሹካ ማንኪያ ያዘጋጀ ነው። እንደው ልብ ግዙ። በእናንተ ምክንያት ውድና እንቁ የሆኑ ሴቶች አይሰደቡ። የአረብ ሀገር ሴት እንዲህ ናት፣ የአረብ ሀገር ሴት እንዲህ ናት እየተባለ የምንሰደበው በእኛ በራሳችን ድርጊት እስከሆነ ድረስ እባካችሁ ልብ ግዙ ለማለት ነው። ዛሬ ይችን መጣጥፍ መለጣጥፍ ያዘጋጀሁት እና congratulation የኔ ዓለም ሲዘልቀኝ ነው ኮሪያ ድረስ ሂደሽ ልደት ያከበርሽው አንቺ እንዴ ደህና ነሽ የኔ ዓለም እንዴት ነሽ? ለኮሪያው ዘፋኝ ልደቱን ያከበርሽ አንቺማ ውድ ነሽ፣ አንቺማ ጀግና ነሽ። መሞገስ ነው እንጂ ለምንስ ተሰድበሽ የኔ ዓለም? ኧረ ልብ ግዢ።